እስቲ ዛሬ ስለ net zero፣ net zero የ United Nation የ climate ኮሚቴ እንትን ያለው የመሰረተው እንትን ነው፣ ማህበር ነው። Net zero ማለት በ2050 የእኛ emission የለም የምናወጣውን gas emission፣ የ global warming መሬትን እየሞቀች ስለሆነ ሙቀቱ የምናወጣውን ጋስ ከቀነስን ሙቀቱ ይቀንሳል እና ያንን ሙቀት በምናወጣውን የምናመነጨውን በዚህ ዜሮ እናስገባዋለን በ2050 የ European አቆጣጠር። በ2030 እስከ 45% ነው ምናምን እናደርገዋለን ብለው ቃል ገብተዋል United Nation ያው ከሁሉም ሀገር ጋር ሆነው። እንዴት ነው ይሄንን ማድረግ የሞከሩት? እንግዲህ መቼም ብዙዎቻችሁ የምለውን ነገር ታውቃላችሁ፣ especially በዚህ ሴክተር ውስጥ ያላችሁ ይሄን ነገር የተከታተላችሁ። እና ምንድን ነው እሱ ፕላኑ የነበረው? Western ኑ ሀገርና ሀብታሞቹ ሀገር ድሃዎቹን ሀገር ሊረዱ። Okay፣ ፕላኑ እንዴት ነው? በብራቸው ለእኛ የምናቃጥለውን ጋዝ ለምሳሌ ፋብሪካ ከፍተን ፋብሪካዎችን በየቦታው ካስፋፋን የምናወጣው ጋዝ ስለሚበዛ ፋብሪካ መክፈት እንድንቀንስ ለእኛ ብር ይሰጡናል። ፋብሪካ የምንከፍተው ብር እና ኢኮኖሚያችንን እናሳድግ አይደለ? ኢኮኖሚያችንን በተለየ መንገድ የ global የዓለምን ሙቀት በማይጨምር መንገድ ሀገራችን ኢኮኖሚያችን እናሳድግ አሳድጉ ብለው ብር ይሰጡናል። እንዴት እንደሆነ እንግዲህ በሰፊው ይህን ነገር ማየት ይቻላል ገብቶ። በጣም ብዙ አይነት ህልም አለ። ህልምና dream ነው ማለት፣ dream ማለት ህልም ነው፣ ግን ሀሳብ ነው፣ ሀሳብ ነው እና በጣም ከባድ የሆነ ሀሳብ ነው። ምንድን ነው እሱ? ታዳጊ ሀገሮች በጣም ትልቅ አይነት suffer sacrifice መክፈል አለባቸው። Sacrifice ብቻ ሳይሆን ኢኮኖሚያቸውን መገደብ አለባቸው። ለምሳሌ ኤሌክትሪክ እናመነጫለን ብለው ወይ ደግሞ በነዳጅ የሚሰራ ነገር ሳይሆን በኤሌክትሪክ የሚሰራ ነገር፣ ኤሌክትሪኩን ደግሞ ከ hydroelectric power ምናምን እንዲያመርትና ወይ ከፀሐይ እንዲያመርት እንጂ። ይህን ብዙ ነገር የተባባልነው ነገር አለ። ብዙ ነገር። አሁን ምን በዚህ ሳምንት እንደው ዛሬ ይህንን ብዬ ይዤላችሁ የመጣሁት ለምን መሰላችሁ? ዋናዎቹ በዓለም ላይ ያሉ ትልቁ ሀብታም ህዝብ፣ ሀገር፣ ኮርፖሬሽን፣ ድርጅት ብሩን የሚያስቀምጠው የአሜሪካ ባንኮች አሉ፣ ትልልቅ ባንኮች፣ እነሱ ጋር ነው ብሩ የሚያስቀምጠው። Okay፣ እነዚህ ባንኮች ደግሞ እንዲያው ማሰብ ከሚቻል በላይ ሀብት ነው የሚሰበስቡት። ማሰብ ከሚያቅተን በላይ በሀገር ደረጃ፣ በ continent ደረጃ፣ በአህጉር ደረጃ ከዛ በላይ። አንዱ ባንክ ወደ 10 የሚሆን የአፍሪካ ሀገር አንዱ ብቻ ከ10ም በላይ JP Morgan የሚባል አለ። አሁን በጣም ሀብታም Morgan Stanley፣ American Bank፣ Wells Fargo ምናምን የሚሏቸው፣ Citibank፣ ስድስቱ ከዓለም ሀብታሞች የሀብታሞቹን ብር ጠቅላላ የሚይዙት ወጡ ወጡ። Net zero እንትን ውስጥ ገብተው ነበረ። ይሄ እንትኑ ሲቋቋም ይህንን net zero እናስገባለን፣ ወደ ዜሮ እናወርደዋለን፣ የዓለምን ሙቀት ፍጥነቱን ወደ ዜሮ እናስገባዋለን ብለው የተስማሙት ውል ውስጥ የነበሩት ዋና ዋናዎቹ እነዚህ ባንኮቹም እዛ ውስጥ ነበሩ። አሁን ግን ወጡ እንዳለ ስድስቱ የወጡት ዋና ዋናዎቹ ያሁን ስማቸውን የጠራሁላችሁ ሂዱና check አድርጉት። ለምንድን ነው ትራምፕ አሁን የሚቀጥለው ሳምንት ይወጣል ማለት በቃ next president ይሆናል። እሱና የእሱ ደጋፊዎች ይሄ በጠቅላላውን ነገር ውሸት ነው፣ እኛ influence አናደርገውም፣ climate የሚሞቀውን ሙቀት እኛ የሰው ልጅ ትንሽ እንትን ይለዋል እንጂ ይሄን ያክል exaggerate ሆኖ የሚጨምር ነገር የሚል ደግሞ group አለ። ትራምፕን እንውደደውም አንውደደውም ሳይንቲስቶቹ በሁለት ተከፍለው ግማሹ group አለ። ከዚህ በፊት የሆነ ቪዲዮ ሰርቼላችኋለሁ። ግማሹ ክፍል የማያምን አለ። የማያምን ማለት scientific በሆነ መንገድ ማስረዳት የሚፈልግ ሳይንቲስቶች አሉ። የትም ቦታ ግን አይጠቀሱም። የትም ቦታ እነሱ ስማቸው አይጠራም፣ ወይም ደግሞ የእነሱ መጽሐፍ አይነበብም። Greenpeace የሚባል ድርጅት አለ። I don't know ታውቁት ይሆናል። እና የእሱ ዋናው መስራች የነበረው አንደኛው ዶክተር ከእሱ ጋር በሆነ አጋጣሚ ተገናኝተን የነገረኝን ነገር ባለፈው መጥቼ ነግራችሁ ነበር። ምን ያክል በውሸት ላይ የተመረኮዘ፣ okay። እና አንዳንድ ነገር ለምሳሌ አትክልት እንዴት አድርገው ከኦክሲጅን ብቻ ነው የሚለቁት ካርቦን ዳይኦክሳይድ ወስደው ብለን የተማርነው የምናውቀውን ነገር ውሸት እንደሆነ፣ አትክልት ራሳቸው አሁን የምንተክለው ዛፎች ምንም carbon dioxide ም እንደሚለቁ ማታ ማታ፣ እሱ አሁን አይነገርም። እና ብዙ ነገር ብለን discuss ስናደርግ ያስተማረኝ ነገር አለ። እና እውነቱ አሁን ይሄ ሰው በዛኛው side ያለ ነው። ስለ እነዚህ ሰዎች ግን አይነገርም። በጣም ትልቅ ትልቅ ስራ ለዓለም Greenpeace ብለው መስርተው ብዙ ነገር እንስሳት በተመለከተ፣ በሁሉ ነገር በተመለከተ፣ ጤንነትን በተመለከተ ለዓለም የሚያበረክቱ ሰዎች የሚናገሩ ነገር እዚህ ነገር ውስጥ አይገባም፣ አይጠቀስም። አሁን እንዳለ ባንኮቹ ጠቅላላ ወጡ። ምክንያቱም አንደኛ አያምኑበትም። ያን ያለው ስንትን መንግስት ወይም እንትን ደግፈው መደገፍ ነበረባቸው። አሁን ግን የሚቀጥለው አስተዳደር፣ የአሜሪካው አስተዳደር፣ አሜሪካ አይደለች ሀገር የምታስተዳድረው፣ ዓለምን የምታስተዳድረው እኮ አሜሪካ ነች። ወደድም ጠላንም በሺዎች የሚቆጠር ወታደር ጣቢያ አላቸው። በየቦታው የወታደር እንትን አላቸው፣ station አድርገዋል። አፍሪካ ውስጥ ወደ ስንትና ስንት ቦታ አላቸው። በየባህሩ አላቸው። እያንዳንዱ continent በሺ የሚቆጠር base አላቸው። ስለዚህ ብራቸው የነሱ ነው። ዓለምን የምተዳደርበት ብር የነሱ ነው። አሁን ደግሞ እነዚህ ጠቅላላ ብሩንም የሚያመርቱት ብሩንም የሚሰበስቡት ባንኮች ከዚህ ወጡ። የወጡት ለምንድን ነው? አንድ የሚቀጥለው አስተዳደር በዚህ ነገር አያምንም። ይህንን አላመነም ማለት አሁን እኛ ይህን ለእኛ እኮ ነው፣ እኛ እዛ ውስጥ ስለገባን እንጂ የ Western ኑ ስርዓት ማህበር የሚያመጣልን ነገር ምን ያክል ውሸት እንደሆነ፣ በውሸት ላይ የተመረኮዘ እንደሆነ ድሮ ነው የማውቀው። በጣም ረጅም ጊዜ ገና በወጣትነቴ የተማርኩትን ነገር እንደው ላጫውታችሁ። እኛ መተን ኮሚኒዝም የሚባል ስርዓት መጥፋት አለበት ብለን ትግል ጀመርን። Okay፣ ትግል ጀመርንና አጠፋን። ፕራግ ነበርኩኝ እኔ፣ ፕራግ እዛ ዩኒቨርሲቲ፣ ቻርልስ ዩኒቨርሲቲ የሚባል፣ እና ወተን ይሄ ኮሚኒስት የሚባል ስርዓተ ማህበር እኔ በራሴ ላይ በቤተሰቤ ላይ ያደረገው ነገር አለ። መቼም ብዙዎቻችን እናውቃለን። Okay፣ ብዙዎቻችን ድሃ ያደረገ ስርዓተ ማህበር ነው። ሀብታምን አጠፋለሁ ብሎ ሁሉንም ድሃ ያደረገ ስርዓተ ማህበር ነው። እና እሱን አጥፍተን እንደው ላሳጥርላችሁና ወጥተን ሳምንታት ታግለን ከዛ በየሀገሩ በዛ አካባቢ ያሉት East Europe ሀገሮች ጠቅላላ ዞረን በርሊን የበርሊን ግድብ አለ፣ wall አለ፣ እዛ ላይ ወጥተን እሱን አፍርሰን፣ okay፣ በጣም ብዙዎቻችን ከትምህርት ገበታ ወጥተን፣ ምክንያቱም መንግስት ከገለበጥን በኋላ ያኔ ቼኮስሎቫኪያ ነበር የሚባለው፣ መንግስቱን ከገለበጥን በኋላ ዩኒቨርሲቲ ተማሪዎችን ተመልሰን ዩኒቨርሲቲ መግባት አልቻልንም። መንግስት የለም። ወደ አገር ቤት ደግሞ ወደ ኢትዮጵያ ተመለሱ ብሎ የኢትዮጵያ መንግስት በዛን ሰዓት የነበረው መንግስቱ ኃይለማርያም አለ በህይወት አሁንም፣ ተመለሱ ሲል ለምን ተመለሱ፣ ብንመለስ ምን እንደምሆን ታውቁታላችሁ ብለን ተውነው። ከዛ ያን ሁሉ ነገር ካደረግን በኋላ በዜና በርሊን ነበርኩ ትዝ ይለኛል። East Berlin ነው West Berlin ነበርኩ መሰለኝ። እና በዜና ስንሰማ ዜናው ላይ የሚነገረው እንዴት አድርጎ ሬገን፣ በዛን ሰዓት የነበረው የአሜሪካ ፕሬዚዳንት ሬገን ኮሚኒዝምን በጣጥሶ እንደጣለው። እኛ በዛን ሰዓት ከዚህ በፊት ከኛ በፊት ከ20 30 ዓመት በፊት በ1968 አካባቢ ወጥተው ተማሪዎች ወጥተው እንዳለ ተረሽነዋል። 1968 ፕራግ ላይ፣ ፕራግ ይሁን ዋርሶ ላይ፣ እና እንዳለ ዩኒቨርሲቲ ተማሪዎች ለመታገል ወጥተው የሶቪየት ዩኒየን ወታደሮች ነበሩ በዛን ሰዓት፣ እነሱ እንዳለ ጨርሰዋቸዋል። We know ልናልቅ እንደምንችል፣ we know ስንወጣ የዛን ጊዜ ሁላችንም መገደል እንደምንችል ያን ቆርጠን ወጥተን ያንን ሁሉ በዛን ሰዓት እንዲህ no nonsense እንደዚህ የሶቪየት ዩኒየን ወታደር ጋር ግን የሆነ ሰው ነበረ እኛ ህይወታችን እንዲተርፍ ያደረገን፣ ጎርባቾቭ የሚባል መሪ ነበር በዛን ሰዓት። እሱ ነው እንዳትተኩሱ ያላቸው። ለዛ ነው ያ ሁሉ revolution የመጣው። ለዛ ነው ጎርባቾቭ ፔሬስትሮይካ ብሎ እንዳለ ሶቪየት ዩኒየንን በታትኖ አገሩን ወደ ዲሞክራሲ እንዲመጣ አድርጎ እኛም ሳንገደል ኮሚኒዝም ከ Europe እንዲጠፋ አድርገን ሁሉም ኢትዮጵያም የጠፋው በዛ ምክንያት ነው። እዛ ያለው ሶቪየት ዩኒየን ያለው የእነሱ ጦር Europe ውስጥ ስላፈረስነው ነው የኢትዮጵያም ሁሉም የተፈራረሰው። እና only የቀሩት ትንሽ ናቸው። ግን ዛሬ ላቸው የነበረው ምን ያክል ውሸት እንደሆነ ፕሮፓጋንዳው። ጎርባቾቭ እኮ አይደለም ወይ ደግሞ ተማሪውና ወዛደሩ ማዕድን ሰራተኛው የመንግስት ሁሉም ተባብሮ መጨረሻ ላይ እኛን አግዞን አብረን ነው fight ያደረግነው። እና ካለቀ በኋላ በጠቅላላ ሚዲያው specially በ Western ኦች ዓለም ላይ ያለ ሚዲያ ዛሬ ትምህርት ቤት ሄዳችሁ ብታዩ ሬገን እንዴት አድርገው ኮሚኒዝምን እንዳጠፋው ነው የተጻፈው። እንግዲህ ይሄ በራሴ ላይ ነው የምነግራችሁ።
አስቡት ስንት አይነት ውሸት ውስጥ እንደምንኖር፣ ስንት አይነት የዓለም ታሪክ በጠቅላላ የምናውቀው የፋይናንሱ የ climate change ምን ተብሎ የሚነገረን ይህንን ስርዓተ ማህበር ነው እያመንን ያለ ነው። ስለዚህ አሁን የራሳቸው ባንክ ወጥተዋል። እኛ እዛው ውስጥ አለን። አፍሪካ ጠቅላላ ፈርሟል። ኢትዮጵያም አለችበት። እስቲ ምን እንደምናደርግ ደግሞ እንደሚያደርግ የአፍሪካ ህዝብ እናያለን። የአፍሪካ መንግስታት ህዝቡ ተጠይቆ እኮ አይደለም የሚፈረመው። እዚህ Europe ም ይሁን ማንም ህዝቡ ወጥቶ ድምፅ ሰጥቶ okay እንገባለን እንወጣለን ብሏል። መንግስታት ናቸው እነሱ አይደል ሁሉ ነገር ለእኛ የሚያውቁልን። እና አሁን ስድስቱ ዋና ዋና ባንኮች ይህንን ፋይናንስ እናደርጋለን ያሉት ወጥተዋል። ትራምፕ እየመጣ ነው። ምንድን ነው እኛ የሚጠብቀን? እንወጣለን ወይስ አንወጣም? ወይ እንቀጥላለን? ብሩ አይመጣም። ብር ይሰጣችኋል የተባልነው አይሰጠንም። በቃ ዝም ብለን ዛፍ እየተከልን መቀጠል ሊሆን ነው ማለት ነው። Good luck።